ሰላም እንደምን አላችሁ? የተከበራችሁና የተወደዳችሁ የሚዲያችን ቤተሰቦች፣ በያላችሁበት የዓለም ጥጋ ጥግ ሁሉ ሰላምና ጤና በያላችሁበት ይብዛ። ውድ ቤተሰቦቻችን፣ አሁን የደረሱን ሰበር ዜናዎች አሉ። ቀጥታ ወደ ሰበር መረጃዎቹ ከማምራታችን በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ፣ ሀሳብ አስተያየት እንዲሁም ጥቆማዎች ካላችሁም comment box ላይ ማስፈር ትችላላችሁ። አሁን በቀጥታ ወደ ሰበር መረጃው እናልፋለን። የአብይ አህመድ ብሔራዊ የጸጥታ ምክር ቤት ፋኖን ለማጥፋት ያወጣው የውጊያ እቅድ ይፋ ሆኗል። የአብይ አህመድ የጸጥታ መዋቅር ፋኖን ለማስወገድ የሚከተሉት የውጊያ እቅዶችን አውጥቷል። አንደኛ፣ በወልቃይት ግንባር ከኤርትራ ጋር ያለውን ወሰን በአየር ወለድ ኮማንዶ፣ መካናይዝድና በድሮን በመታገዝ በሩን መዝጋትና ለአማራ የነጻነት ተዋጊዎች ምንም አይነት እርዳታ ከኤርትራ እንዳይደርስ ማድረግ ነው ተብሏል። በዚህ ግንባር የወልቃይት ህዝብ ሊዋጋን ይችላል በሚል ስጋት የትግሬ ወራሪ ኃይልን እንደ አማራጭ መጠቀምና ትህነግ በሽረ ግንባር በተጠንቀቅ እንዲቆም ማድረግ ሲሆን፣ እንዳስፈላጊነቱ በኤርትራ ላይም ከትህነግ ጋር በጋራ ማጥቃት ለመክፈት ታቅዷል ነው የተባለው። ሁለተኛው ደግሞ የአማራ ህዝብን የዞን ከተሞችን በአየር ወለድና በኮማንዶ ተዋጊዎች ብቻ ውጊያ ማድረግ ሲሆን፣ በሁሉም የዞን ከተሞች ኮማንዶና ብረት ለበስ ተዋጊዎች መንገድ ከሚመሩት የብአዴን የከተማ ከንቲባዎች ጋር በመጣመር ከተማ ውስጥ ያለን ፋኖን ማጥቃትና ውጊያውን በኮማንዶና ብረት ለበስ ብቻ እንዲሆን ወስኗል ነው የተባለው። ሶስተኛው የወረዳ ከተሞችንና የገጠር ከተሞችን የመከላከያ የእግረኛ ኃይል፣ አድማ በታኝ፣ ሚሊሻና አመራርን በመንገድ መሪነት በመጠቀም በገጠር ያለውን ፋኖ በሽምቅ ውጊያ መዋጋት ሲሆን፣ የገጠሩን ፋኖ ለመዋጋት ለሚሊሻና ለካድሬዎች ከፍተኛ ገንዘብ በመክፈል መንገድ መሪ ማድረግ ነው ተብሏል። አልዋጋ ብሎ የሚያፈገፍግ ሚሊሻና አድማ ብተና ካለ መከላከያ ከኋላ ሆኖ እርምጃ እንዲወስድበት ተወስኗል። ሁሉም የዞንና የወረዳ አመራር ውጊያውን በመምራት እንዲሳተፉ ቀጭን መምሪያ ተላልፏል ነው የተባለው። አራተኛው በወረዳ፣ በገጠር ከተሞችና ቀበሌዎች በፋኖ ስም ዝርፊያ የሚፈጽም ኃይል ማደራጀትና ህዝቡ እንዲማረርና ፋኖን እንደ ዘራፊ እንዲቆጥር ማድረግ ሲሆን፣ የጸጥታው ምክር ቤት የሚያደራጃቸው ቡድኖች ባንክ የሚዘርፉ፣ የሃይማኖት ተቋማትን የሚዘርፉ፣ መንገድ ላይ መኪና አስቁመው የሚዘርፉ እንዲሆኑ ተደርጎ እንዲደራጅ ተወስኗል። አምስተኛው የወረዳና የገጠር ከተሞችን የመብራት መስመሮች በፋኖ ስም በመቁረጥ የከተማ ነዋሪዎች የመብራት፣ የስልክና የውሃ አገልግሎት እንዳያገኙ በማድረግ ህዝቡን ማማረር ሲሆን፣ በገጠር አካባቢ የሚውል ክፍት የገበያ ቦታዎች ላይ ተኩስ መክፈት፣ የግለሰብ መሳሪያዎችን የሚቀማ የአካባቢውን ሰው መመልመልና አማራውን እርስ በርስ ማገዳደል፣ ሰዎችን የሚገድልና ሴቶችን የሚደፍር ኃይል ማሰማራት የጦርነቱ አካል እንዲሆን ተደርጓል ነው የተባለው። ስድስተኛውና የመጨረሻው ደግሞ በቴሌቪዥንና በማህበራዊ ሚዲያ ራሳቸው አቀናብረው በህዝቡ ላይ የሚፈጽሙትን ወንጀል ፋኖ አደረገ በማስባል ሚዲያውን መቆጣጠርና ህዝቡን ማደናገር፣ ማወናበድ ሲሆን በከፊል የጦርነቱ እቅድ እንዲሆን ተወስኗል ነው የተባለው። ውድና የተከበራችሁ የሚዲያችን ቤተሰቦች፣ ለሰዓቱ የያዝነው ሰበር መረጃ የእስካሁኑን ይመስላል። እስከ መረጃችን ፍጻሜ ድረስ አብራችሁን ስለሆናችሁ ከልብ እናመሰግናለን። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስክንገናኝ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና ይብዛላችሁ።